ዛሬ አስገራሚና ትኩስ መረጃ ከከተማችን ቁጥር አንድ ከሆነ የመኖሪያ መንደር ይዤላችሁ መጥቻለሁ።
ይህም መረጃ ቦሌ ቡልቡላ ላይ ሁሉም ባንድ ያሟላ ቅጥር ግቢ ውስጥ ground plus 3 የሆኑና በወለል አንድ አባወራ ብቻ የያዙ መኖሪያ ቤቶች በ3 ሚሊዮን 700 ሺህ ብር እየተሸጡ መሆኑ ነው። እነኚህ ቤቶች የከተማችን ቁጥር አንድና ውብ የሚባለው የመኖሪያ ግቢ ውስጥ ሲገኙ የግንባታ ደረጃቸውም 80% እና ከዚያ በላይ የደረሰ ነው። እዚህ ቅንጡና 60 ሺህ ካሬ ላይ ያረፈ የመኖሪያ ግቢ ውስጥ የቤት ባለቤት ለመሆን 30% ቅድመ ክፍያ ብቻ የሚያስፈልገው ሲሆን ባለ ሁለት መኝታ 106 ካሬ 12.6 ሚሊዮን ብር ሙሉ ክፍያ፣ 3.7 ሚሊዮን ብር ቅድመ ክፍያ፣ ባለ 3 መኝታ 123 ካሬ 14.8 ሚሊዮን ብር ሙሉ ክፍያ፣ 4.4 ሚሊዮን ብር ቅድመ ክፍያ ብቻ ሲሆን የሚጠበቅቦት ቀሪውም በአንድ ዓመት ጊዜ ውስጥ በአራት ዙር አከፋፈል የሚከፍሉበትን ሁኔታ አመቻችተንሎታል። ይሄ ልዩ ቅናሽ የወጣው ለውስን ቤቶች ሲሆን የእድሉ ተጠቃሚ ለመሆን እዚህ ጋር ባስቀመጥነው ቁጥር ይደውሉ። መልካም እድል።
ይህ አዋዜ ሰበር ነው። ፕሬዚደንት ዶናልድ ትራምፕ አበሉ። የእንግሊዙ ፋይናንሻል ታይምስ ባለፈው ሰኔ 27 ቀን በኢትዮጵያ አቆጣጠር ፕሬዚደንቱም ለዩክሬኑ አቻቸው ቮሎዲሚር ዘለንስኪ ስልክ ደውለው ባነጋገራቸው ወቅት ቮሎዲሚር፣ ሞስኮና ፒተርስበርግን ማነቦጭ ትችላለህን ሲሉ መጠየቃቸውንና አጭሩ ቀጭኑና መዘዘኛው ፕሬዚደንት ዘለንስኪ ደግሞ እንዴት እንጂ ጌታዬ መሳሪያውን ከሰጡኝማ መባባላቸውን ዘግቦ ነበረ። ይህ የራሽያውን ኃያል ፕሬዚደንት ቭላዲሚር ፑቲንን በንዴት ቀንድ ሊያስበቅል የሚችል የስልክ ልውውጥ ይዘት በተገለጸ በማግስቱም እነሆ ትራምፕ አበሉ። አድማጮች፣ ሞስኮ የምድራችን ኒውክሌራዊ ልዕለ ኃያል ራሽያ ርዕሰ ከተማ፣ የመንግሥቱ መቀመጫና የኃያልነቱ ጉልላት ስትሆን፣ ፒተርስበርግ ደግሞ የፕሬዚደንት ቭላዲሚር ፑቲን እትብት የተቀበረባት የትውልድ ከተማቸው ናት። አጅሬ ትራምፕ ይህን መጠየቃቸው ሌት ሌቱን በሰው አልባ ወጀብና በሚሳኤል እሩምታ ስትንቀረቀብ የምታድረው የመከረኛዋ ኪየቭ ደም የቀላቀለ እምባና ስቃይ ትንሽ ሞስኮና ፒተርስበርግን ቢሰማትና ቢያነቡ በሚል ተነሳሽነት እንደሆነ በትናንትናው ዕለት ዴሊ ሜል ፋይናንሻል ታይምስን ጠቅሶ መዘገቡ ይታወሳል። ይህንን ከማሳካት አኳያም ዝነኛውን የአሜሪካ ገዳይ ሚሳኤል ቶማሃውክ በአዲሱ የዩክሬን መሳሪያ ሽያጫቸው ውስጥ ሊያካትቱ አፋፍ ደርሰው እንደነበረ ፋይናንሻል ታይምስ ዘግቧል። ዩክሬን ከ2024 ዓ.ም ጀምሮ፣ ከአንድ ዓመት በፊት ማለት ነው፣ የሙጥኝ ስትለምነው የኖረችው ቶማሃውክ ሚሳኤል ተሰጥቷት ቢሆን ኖሮ በአጭር ቃል ከፕሬዚደንት ቭላዲሚር ፑቲን ጋር የሸሚዝ ኮሌታቸውን ጨምድዳ የመተናነቅ ዕድል ይሰጣት ነበረ። ሚሳኤሉ እንደ አይነቱ ከ1600 እስከ 2500 ኪሎ ሜትር የሚመታ፣ በሰዓት 900 ኪሎ ሜትር የሚበርቅና ዝቅ ብሎ የሚበር፣ ከተተኮሰና ወደ ኢላማው ሽምጥ መጋለብ ከጀመረ በኋላ መጀመሪያ የታዘዘውን ትቶ ሌላ ተለዋጭ ኢላማ ቢሰጠው አቅጣጫውን አስተካክሎ ወደ ሁለተኛ መልእክቱ መሄድ ወይም መክተፍተፍ የሚችል ታዛዥ ሚሳኤል መሆኑን ተንታኞች ያስታውቃሉ። ከሁሉም በላይ ደግሞ አፍንጫው ላይ መደበኛ ፈንጂም ሆነ የኒውክሌር አረር ሊያጠልቁለት የሚያስችል በመደበኛ ደረጃ 450 ኪሎ ግራም ፈንጂ አንከብክቦ የሚከንፍ ደምሳሽ ነው። ሞስኮ ከዩክሬን ድንበር ያላት ርቀት 500 ኪሎ ሜትር ከመሆኑ አንጻር በየ30 ደቂቃው ሊነርታት የሚችል ዳክዬ ናት። ፒተርስበርግም ብዙ የራቀች አይደለችም። ዩክሬን እስከ 1800 ኪሎ ሜትር በሚጓዙ ሰው አልቦቿ በመጠቀም የራሽያን የጦር ማሽን ማለትም የሚሳኤል አካላት ማምረቻ ፋብሪካዎችን፣ ሰው አልቦችን፣ የጦር ጀቶችንና ሌሎች አይነት ጦር መሳሪያዎችን ለማንፈር ያላቋረጠ ጥረት ታደርጋለች። ይሁንና በሰው አልቦች ቀርፋፋነት የተነሳ ውጤታቸው እንደሚፈለገው አይደለም። በርከት ያሉ ቶማሃውክ ሚሳኤል ካገኘች ግን ይላሉ ተንታኞች፣ ዩክሬን በሰራ የራሽያ ግዛት ላይ አራቱም አቅጣጫዎች እስከ 2500 ኪሎ ሜትር እየተወረወረ ኢላማዎቹን የሚያሻምድ መቅሰፍት አገኘች ማለት ይሆናል።
ቶማሃውኮች አስተካክለው እንዲመቱ ታቅደው የተሰሩ በመሆናቸው ደቃቅ ኢላማዎችንም ማድቀቅ ይችሉበታል ይሏቸዋል። ለጠላት ራዳሮችና የአየር መከላከያ መተኮሻዎችና ሚሳይሎችም ጸር ናቸው ይባላል። ቶማሃውክ በዓለም መድረክ ራሱን ያስመረቀው በ1983 በኢትዮጵያ ወይም በ1991 የባሕረ ሰላጤው ጦርነት በኢራቅ ኢላማዎች ላይ እንደነበር ይታወቃል። ከሰርጓጅም ሆነ ከውሃ ገጽ የጦር መርከቦች ላይ የሚተኮስ አጫጅ መሆኑ ተመስክሮለታል። ከመሬትም ይተኮሳል። አሜሪካ በዛን ሰሞን ከሰርጓጅ መርከብ ላይ 20 ቶማሃውክ ሚሳይሎችን በመተኮስ የኢራንን የኒውክሌር ማብለያ ተቋማት መውገሯ አይዘነጋም። ይህን የእልቂት ዘንግ ለመስጠት እጃቸውን አሳክኳቸው የነበሩት አይተነቢያው ዶናልድ ትራምፕ ትናንት ማክሰኞም ዘለንስኪ ሞስኮን መምታት አለባቸው በሚል ተጠይቀው ነበረ በዋይት ሃውስ ጋዜጠኞች። ትራምፕም አይናቸውን በጨው ታጥበው አይ ሲሉ መልሰዋል። ኪየቭን የረጅም ርቀት መሳሪያ ለማስታጠቅ አንፈልግም ሲሉ አክለዋል። የዋይት ሃውስ ቃል አቀባይ ሊቪት ዋሽንግተንና ኪየቭ ሞስኮና ፒተርስበርግን የማነቦጡን ጉዳይ አንስተው አውርተው እንደነበረ በሚያረጋግጥ ሁኔታ ጭብጡ ግን እንደዛ አልነበረም ብላለች። ፕሬዚደንቱ በተላላነት ጥያቄ መጠየቃቸው እንጂ ተጨማሪ ግድያ እንዲካሄድ ማበረታታቸው አልነበረም ስትል ለማስተባበል ሞክራለች። ኢሳያስ፣ እንግዲህ ነገሮች እንዴት እየተቀጣጠሉ ሳይታሰብ ሌላ መልክ እየያዙ ውጥረቶቹ፣ ስጋቶቹ ወደ ባሰ ወደ ከፋ ደረጃ የመሄድ እድላቸው ምን ያህል ቅርብ እንደሆነና በአጠቃላይ በዚህ በዩክሬን ጦርነት የተነሳ የዓለም civilization፣ የዓለም ስልጣኔ፣ የዓለም ሕልውና ቋፍ ላይ መሆኑን የሚያሳይ ክስተት ነው አድርጌ ነው የማየው።
አለም ዶናልድ ትራምፕ ከተነሱበት ዓላማ እና ሲናገሩ ከነበረው ተጨባጭ ነገር አንጻር አሁን ሙሉ በሙሉ እየተንሸራተቱ የጆ ባይደንን መንገድ እየተከተሉ ነው የምንልባቸው ሁኔታዎች ተፈጥረዋል ማለት እንችላለን። በተጨማሪ ደግሞ እንግዲህ የሩሲያው መሪ ፑቲን የትውልድ ሀገራቸውን፣ ለነገሩ የአንድ ሀገር መሪ የትውልድ ሀገሩም ሆነ ሌላ ሀገሩን በእኩል ዓይን ነው የሚያየው ያው ብዬ ነው የማስበው። እና የትውልድ ሀገራቸው ሲመታ አጸፋዊ ምላሻቸው ሊሆን የሚችለው ነገር እጅግ በጣም የከፋ አይሆንም ወይ? እና ጦርነቱን የበለጠ ውስብስብ አያደርገውም ወይ?
እንግዲህ የባለፉት 3 ሳምንታት ያሳየን ነገር ፕሬዚደንት ዶናልድ ትራምፕ ለፕሬዚደንት ቭላዲሚር ፑቲን የነበራቸውን ክብር እያጡ መምጣታቸውንና እሳቸውን ለመግለጽም ሆነ ስለሳቸው ለመናገር የሚጠቀሙባቸው ሀረጎችም በቁጣና በንቀት የተሞሉ መሆናቸውን ነው። እና በእነዚህ ሂደቶች ውስጥ ለእኔ አስገራሚው ነገር ለምሳሌ በተቻለ መጠን ራሽያ ቱዴይ የሚለውን የራሽያ የእንግሊዝኛ አገልግሎት ለማዳመጥ ሞክሬያለሁ። በእውነት ረጅም ዝምታ ወይም ጥሞና ውስጥ ናቸው ቭላዲሚር ፑቲን። ከሁነኛ የመንግስታቸው ሰው የራሽያን ቁጣና ራሽያ ደግሞ ሁኔታዎች በዚህ መልክ ከመጡ ምን ልታደርግ ትችላለች የሚል የአጸፌታ ምላሽ እየሰማን አይደለም። እስካሁን የሰማነው እንግዲህ በባለስልጣን ደረጃ actively በመንግስታቸው ውስጥ ያለ ባለስልጣን አይደለም። የራሽያ የብሔራዊ ደህንነት ምክር ቤት ምክትል ሊቀመንበርና የቀድሞ የራሽያ ፕሬዚደንት ሜድቬዴቭ ናቸው። አንዳንዶች ሜድቬዴቭን የፕሬዚደንት ዶናልድ ትራምፕ እውነተኛ ስሜት መግለጫ ይሏቸዋል። ሌሎች ደግሞ ከያዙት ቦታ አኳያ አሁን ይሄን ያህል active የመንግስት ሚና መጫወት የሚችሉ ሰው ካለመሆናቸው አንጻር ብዙ ግምት አይሰጡትም አስተያየታቸውን። አንዳንዶች ደግሞ የፕሬዚደንት ቭላዲሚር ፑቲንን ስሜት ማንበቢያ መለኪያ አድርገው ያያቸዋል። እና እሳቸው ምንድን ነው ያሉት? ዶናልድ ትራምፕ ለዩክሬን ያዘዟቸው መሳሪያዎች ያው ለአውሮፓ ተሽጠው ተዞረው ዩክሬን ነው የሚገቡት። አሁን እንደሚባለው በተለይ አንዲት የአውሮፓ አገር ብቻዋን 17 ሰው አልቦች፣ 17 ፓትሪዮት ሚሳይሎች እንዳሏት ነው እየሰማን ያለ ነው። ወዲህም ተባለ ወዲያ ዩክሬን ምናልባት በጣም ከተሳካላት 10 ያህል ፓትሪዮት ሚሳይሎች ልታገኝ ትችላለች የሚል ግምት አለ። መሳሪያዎቹ የግድ ከአሜሪካ መላክ የለባቸውም። አሁን ባለው ስምምነት የትኛውም የአውሮፓ ሀገር በእጁ ያለውን ቶሎ ለዩክሬን ያቀርባል። ይሄ እንዲሆን ደግሞ ኔቶ ያስተባብራል። ይሄ አሁን ለምሳሌ በሚቀጥሉት ቀናቶች ውስጥ ነው የተባለው። በዚህ በአጭር ጊዜ ዩክሬን እነዚህን የአየር መከላከያ መሳሪያዎች ታገኛለች ማለት ነው። እና አሁን ብዙ ዘገባዎች እንደሚሉት ከሆነ 10 ድረስ ታገኛለች ይላል። ይሄ በጣም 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 ብዙ ነው። በተግባር ሆኖ ካየነው ማለት ነው። እስካሁን ድረስ ዩክሬን አላት ተብሎ የሚታመነው እና ባልተገለጹ ቦታዎች ላይ የጠመደቻቸው ሞባይል ነው፣ የተንቀሳቃሽ ነው። የፓትሪዮት ሚሳኤል ራዳር ክፍል አለው፣ ማዘዣ ክፍል አለው፣ የመተኮሻ አለው። እያንዳንዱ ደግሞ አፈሙዝ 16 16 እንደዚህ የሚል ዝርዝር አለው እና ስድስት ነው ያላት። አሁን 10 ያህል መተኮሻዊ ተጨማሪ ያገኘች ማለት በየምሽቱ በራሽያ የሚተኮሱትን ወጀቦችና ሩምታዎች ወሳኝና ቁልፍ በሆኑ ቦታዎች ላይ በጣም አስተማማኝ በሆነ ደረጃ መመከት ያስችላታል ነው። ልክ በዚሁ መጠን ግን ራሽያ ደግሞ አሁን ያለችበት የምርት ደረጃ ከፍተኛ በመሆኑ እስካሁን የምናየው ለምሳሌ አሁን በሪከርድ የተያዘው 758 ሰው አልቦች ነው በአንድ ምሽት የተኮሰችው እና ከነዚህ ውስጥ ከፊሉ ያው ማሳሳቻዎች ናቸው እና ደግሞ ሚሳይሎቹ በጣም 30፣ 40፣ አንዳንዴ 60 ናቸው። ነገር ግን በሚቀጥሉት ጊዜያት በየቀኑ routinely ምንም ከባድ ሳይሆንባት ከ1,000 በላይ ሰው አልቦችና ሚሳይሎች ጭምር ማዥጎድጎድ እንደምትችል እየተዘገበ ነው። ስለዚህ በሁለቱ መካከል ሚዛኑን ወደፊት የምናየው ነው። ነገር ግን 10 ያህል ፓትሪዮት ሚሳይሎች በተጨማሪ የምታገኝ ከሆነ ዩክሬን በ really ትልቅ አቅም ነው። ከዚህ ጋር ደግሞ ተያይዞ የአታካም ሚሳይሎችንም እንደምታገኝ ተነግሯል። ይሄ የአጭር ርቀት መቺ እንደገና የአየር ለአየር ተምዘግዛጊ ከአየር የሚተኮስ የመካከለኛ ርቀት ሚሳይልንም ይጨምራል። ዶናልድ ትራምፕ እንዲሄድ የወሰኑት ማለት ነው። ስለዚህ ከ300 ኪሎ ሜትር የሚመታው አታካም ሚሳይልም በዚህ ውስጥ ተካቷል። ሃይማርስ ከሚባለው መድፍ ስሪት ሮኬት የሚተኮስ ነው። ስለዚህ ይሄ የመከላከልና እንደገና የማጥቃት ሁለቱንም እድል የሚሰጣት ነው ተብሎ ተነግሯል። እንግዲህ በዚህ ላይ ሜድቬዴቭ የተናገሩት ምንድን ነው? ለራሽያ ምንም ማለት አይደለም የሚል ነው። ራሽያ በዚያ አይሞቃትም አይደንቃትም የሚል ነው የሰጡት ምላሽ።
አለም አሁን ሩሲያ ዩክሬን የተባለውን ፓትሪዮት መሳሪያ ብታገኝም እነ ኦሬሽኒክን መመከት ይችላል ወይ? በሌላ መልኩ ደግሞ ሩሲያ የረጅም ጊዜ የመዋጋት ልምድ እንዳላት ያስመሰከረች ሀገር ናት። አሜሪካ ጦርነቱን ልታስረዝመው ትችል ይሆናል እንጂ ሩሲያን ማሽመድመድ የሚቻልበት ሁኔታ መፍጠር ይቻላል ወይ?
ዛሬ አስገራሚና ትኩስ መረጃ ከከተማችን ቁጥር 1 ከሆነ የመኖሪያ መንደር ይዤላችሁ መጥቻለሁ።
ይህም መረጃ ቦሌ ቡልቡላ ላይ ሁሉም ባንድ ያሟላ ቅጥር ግቢ ውስጥ ground plus 3 የሆኑና በወለል አንድ አባወራ ብቻ የያዙ መኖሪያ ቤቶች በ3 ሚሊዮን 700 ሺህ ብር እየተሸጡ መሆኑ ነው። እነኚህ ቤቶች የከተማችን ቁጥር አንድና ውብ የሚባለው የመኖሪያ ግቢ ውስጥ ሲገኙ የግንባታ ደረጃቸውም 80% እና ከዚያ በላይ የደረሰ ነው። እዚህ ቅንጡና 60 ሺህ ካሬ ላይ ያረፈ የመኖሪያ ግቢ ውስጥ የቤት ባለቤት ለመሆን 30% ቅድመ ክፍያ ብቻ የሚያስፈልገው ሲሆን ባለ ሁለት መኝታ 106 ካሬ 12.6 ሚሊዮን ብር ሙሉ ክፍያ፣ 3.7 ሚሊዮን ብር ቅድመ ክፍያ፣ ባለ 3 መኝታ 123 ካሬ 14.8 ሚሊዮን ብር ሙሉ ክፍያ፣ 4.4 ሚሊዮን ብር ቅድመ ክፍያ ብቻ ሲሆን የሚጠበቅቦት ቀሪውም በአንድ ዓመት ጊዜ ውስጥ በአራት ዙር አከፋፈል የሚከፍሉበትን ሁኔታ አመቻችተንሎታል። ይሄ ልዩ ቅናሽ የወጣው ለውስን ቤቶች ሲሆን የእድሉ ተጠቃሚ ለመሆን እዚህ ጋር ባስቀመጥነው ቁጥር ይደውሉ። መልካም እድል።
እንዲህ አይነት ጥያቄዎችን እንደ ጥያቄም ከባድ ናቸው። ይሄ በጣም የተወሳሰበ ሌላ ግን በተጨባጭ መሬት ላይ በሚታየው ነው እና ምንድነው ራሽያ ዶናልድ ትራምፕ አቀራረባቸው በቃ ከዚህ በኋላ ከራሽያ ጋር ወይም ደግሞ የጀመርኩትን የሰላም ጥረት መቀጠል የምችልበት ሁኔታ የለም፣ የእሱ ነገር አብቅቷል የሚል ውሳኔ ላይ እንደደረሰ ነው አይደለም እየተናገሩ ያሉት። አሁንም በቭላዲሚር ፑቲን ብከፋም still አብረው በመስራት ይህንን ጦርነት በሰላማዊ መንገድ እልባት ለማግኘት ነው እና ለዚህ እንደሚሰሩ አሁን ትናንትም የተናገሩት ነገር ነው። ስለዚህ ግን አሁን ቀነ ገደብ አስቀምጠዋል። 50 ቀናት ውስጥ፣ በ50 ቀናት ውስጥ ቭላዲሚር ፑቲን ወይም ራሽያ ለእውነተኛ ድርድር፣ ለእውነተኛ ሰላማዊ እልባት ተዘጋጅታ መገኘት አለባት። ያ ባይሆን አሜሪካ በሩሲያ በራሷ ላይና እንዲሁም ደግሞ ከሩሲያ ጋር በሚገበያዩ ትልልቆቹ ሀገሮች፣ የብሪክስ ሀገራት ናቸው፣ ቻይና፣ ህንድና ብራዚል ላይ 100% የሚደርስ ታሪፍ እንደሚጥሉ አስታውቀዋል። ከዚህ ጋር ደግሞ አሁን የአሜሪካ ኮንግረስ ወይም ሴኔት አብሮ ተራ በተራ ይቀርባል ተብሎ የሚጠበቅና ሊንድስሌ ግርሃም የሚባሉ ከአንድ ሌላ ሪፐብሊካን ጋር በመሆን ያረቀቁትና ከወዲሁ በሴኔት ውስጥ ያለምንም ችግር በኮንግረስም ያለምንም ችግር እንደሚያልፍ ማረጋገጫ አግኝተንለታል የሚሉት እና መርቴሎ ብለው የሚጠሩት፣ sledge hammer ድንጋይ መፍለጫ ማለት ብለው የሚጠሩትን እስከ 500% ታሪፍ መጣል የሚያስችላቸውን ለዶናልድ ትራምፕ ማንኛውም ራሽያን ያግዛል የሚሉትን ሀገር ላይ ይህንን ታሪፍ መጣል የሚያስችላቸው ረቂቅን ሕግ አድርገው ለማውጣት እየተሰራ በመሆኑ ዶናልድ ትራምፕ በ50 ቀናት ባለው ጊዜ ውስጥ መፍትሄ ካላገኙ ራሽያ ከአሜሪካ ጋር ያላት መናገድ 5 ቢሊዮን ዶላር ነች። እሷንና እንደዚሁም 240 ቢሊዮን ዶላር የሚደርሰውን የቻይናና የራሽያ የንግድ ግንኙነት ላይ ከባድ ጉዳት ማድረስ ይችላሉ። ህንድም ላይ እንደዚሁ፣ ብራዚልም ላይ እንደዚሁ የሚል ዜና አለ። በሌላ በኩል ደግሞ በራሽያ በኩል የምንሰማው ራሽያ፣ በነገራችን ላይ ቭላዲሚር ፑቲን እንስማው ብለን ነው እንጂ የሚሰማው ደግሞ ምንድን ነው? እንደ ቻይና ያሉ ሀገሮች ወይም እንደ ብራዚል፣ በተለይ ቻይና የፖሊሲ ነፃነታቸውን ለእንዲህ አይነት ነገር ሲባል አሳልፈው እንደማይሰጡ ራሽያ በጥብቅ ታምናለች እና ታሪፉ ሊያመጣው የሚችለው ጉዳት በማሰብ ቻይና ከራሽያ ጋር ያላትን በ strategic ግንኙነት ላይ የተመሰረተ ፖሊሲ መስዋዕት ታደርጋለች ብላ ሞስኮ አታምንም እና በዚህ ደረጃ ነው ሁኔታዎች ያሉት። ነገር ግን ዋናው እንግዲህ ፕሬዚደንት ቭላዲሚር ፑቲን ናቸው። ፕሬዚደንት ቭላዲሚር ፑቲን ስለ እውነት ነው የምነግርህ እስካሁን ድምፃቸው አልተሰማም። ምናልባት አንድ ነገር ማስታወስ ቢያስፈልግ የዚህ የቶማሃውክ ሚሳኤል ጉዳይ አሁን የሚገርመው ነገር የዋይት ሀውስ ቃል አቀባይ አልተካሄደም አላለችም። የሚገርም ነገር ጠይቀዋል። ቮሎዲሚር ፒተርስበርግን መምታት ትችላለህ ብለው ጠይቀዋል ዶናልድ ትራምፕ። አሁን እሷ የምትነግረን ለማወቅ ነው፣ just ጥያቄ ነው የጠየቁት እንጂ እነዚህን ቦታዎች ዘለንስኪ እንዲመቱ ለማበረታታት ወይም እንዲመቱ ዓላማ ስላላቸው አይደለም ብላ ነው ያስተባበለችው።
አዎ፣ በሌላ መልኩ ደግሞ እኮ ስታየው አለም እኛ ከፈለግን በዘለንስኪ እንደዚህ እናስመታሃለን የሚል መልእክትም እኮ ይሰጣል።
No, basically ይህን አንደኛ ምን አይነት መሳሪያ ነው አሁን የሰጡት ለዩክሬን? በአውሮፓውያን በኩል ነው፣ በአውሮፓ ሀገሮች በኩል ይሸጣሉ እሳቸው። እነዛ የተሸጠላቸው ሀገሮች ናቸው ለዩክሬን የሚሰጡት። እና ምን አይነት መሳሪያዎች እንደሆነ እንዲሸጥ የወሰኑትን ሲጠየቁ top of the line ነው ያሉት። ስለዚህ ምርጥ ምርጥ መሳሪያዎች ነው ያሉት። ለምሳሌ ራሽያ ግዛት ውስጥ ገብቶ የሚመታ የማይመታ እንደዚህ የሚል አይነት ነገር የላቸውም። ስለዚህ ምርጥ ምርጥ መሳሪያዎች ነው ያሉት። እና አሁን በዚህ አጋጣሚ በዚህኛው ቶማሃውክ ሚሳኤል ታስቦ ነበረ፣ አልተካተተም ተብሏል። አስቸጋሪ ነው። አንዳንድ ጊዜ የሚነገረው የማይነገረው መልእክት የሚሸፍን ይሆናል። አንዳንዴ እንዲህ አይደለም ተብሎ ብዙ ነገሮች ይፈጠራሉ። ለማንኛውም ግን ዶናልድ ትራምፕ እዚህ ላይ የዘለንስኪን ልብ የሚያሞቅ ጥያቄ ነው የጠየቁት። ዘለንስኪ ከአንድ ዓመት በላይ ሆኗቸዋል ይሄንን መሳሪያ በመጠየቅ፣ ቶማሃውክ ሚሳኤልን በመጠየቅ። Almost ከየትኛውም የዩክሬን ግዛት ሆነህ አብዛኛውን የራሽያን ወታደራዊ ኢላማዎች መምታት የሚያስችልህ መሳሪያ ነው። ከ1600 እስከ 2000 ኪሎ ሜትር ርቀት መምታት የሚችል ነው እና ደግሞ ለብዙ ጊዜ ያለ ጦርነት የተቀመጠች ሀገር ነች። ከኢራቅ ጦርነት በኋላ ቶማሃውክ ሚሳኤሎችን ለመጠቀም ማነው አሜሪካ ብዙ የጦርነት ቦታዎች አልነበሯትም። አንዱ አሁን በቅርቡ በኢራን ላይ ያደረገችው ነው። ከዛ በፊት ደግሞ ዩጎዝላቪያ ላይ ነው የተኮሰችው። በዩጎዝላቪያ በሰርብ ኃይሎች ላይ ማለት ነው ቶማሃውክ ሚሳኤሎችን። ስለዚህ ትንሽ በርከት ያለ ክምችት ሳይኖራት አይቀርም እና ይሄንን ነገር እንደ ዋዛ መነሳቱ ይዋል ይደር እንጂ የነገሮች መባባስ በዚህ በኩል አቀራረባቸው የዶናልድ ትራምፕ በዛ በኩል ምን ሊሆን እንደሚችል በማሳየት በዚህ በኩል የሰላም ስምምነት የማግኘት ነው። በእርግጥ የታወቁ የራሽያ የመንግስት መገናኛ ብዙሃን ቴሌቪዥን ፕሮፓጋንዲስቶችና የጦር ተንታኞች ያሉት ምንድን ነው? እንዲህ አይነቱ ውሳኔ እና እንዲህ አይነቱ አካሄድ ራሽያን ኪየቭና ላቪቭ፣ በምዕራብ ዩክሬን የምትገኝ ከፖላንድ ጋር ለፖላንድ የቀረበች የድንበር ግዛት ነች። በአብዛኛው የምዕራባውያን መሳሪያ ወደ ዩክሬን የሚገባባት ነች። ሁለቱን ከተሞች የሂሮሽማና የናጋሳኪን እድል እንድትሰጣቸው ሊያስገድድ ይችላል፣ ማስገደድም አለበት በማለት ተናግረዋል። በተለይ አንድ በጣም የታወቀ የሀገሪቱ የጦር ቴሌቪዥን የጦር ተንታኝና ፕሮፓጋንዲስት ያለው ምንድን ነው? ጉዳዩ ወደዛ የሚሄድ ከሆነ ሞስኮ ወይ ራሽያ እንደነ ዩጎዝላቪያና እንደነ ኢራቅ እንደመሳሰል ወዘተ በቶማሃውክ ሚሳኤል የምትደበደብበት ሁኔታ ከተፈጠረ የያርስ ጉዳይ የያርስ ጥቅም ላይ መዋል ከቶም ጥያቄ ውስጥ ሊገባ አይገባም ብሏል። ያርስ ማለት የራሽያ ከመሬት የሚተኮሱ የኒውክሌር strategic ሚሳይሎች ናቸው። የኒውክሌር ተሸካሚዎች ናቸው። ከፍተኛ መጠን ያለው የኒውክሌር አረር የሚሸከሙ ናቸው። አንዱ ሚሳኤል ከ3 እስከ 5 የኒውክሌር አረሮች መሸከም ይችላል።
እስከ 300 kilotons ይላሉ። ወይም ማነው ናጋሳኪ ሂሮሺማን ያወደመውን አቶሚክ ቦምብ ብዙ እጥፍ እጥፍ፣ ከ5 እስከ 12 እጥፍ የሚደርስ የማውደም አቅም ያላቸው አረሮች፣ በነፍስ ወከፍ አረሮችን ተሸክመው መሄድ የሚችሉ የክፉ ቀን ሚሳይሎች ናቸው ያርስ። እና ራሽያ እንደነ ኢራቅና እንደነ ዩጎዝላቪያ በአሜሪካ ቶማሃውክ ሚሳይሎች የምትመታበት ሁኔታ ከተፈጠረ ያለ ጥርጥር ምላሹን መስጠት ያለበት ያርስ ሚሳይሎች ናቸው በማለት አስተያየታቸውን ሰጥተዋል። እንግዲህ ያርሶች በመደበኛ መሳሪያ ፈንጂ ደረጃም ከፍተኛ መጠን ያላቸውን ተሸክመው የሚከንፉ ከድምፅ የፈጠኑ የጥፋት ፈረሶች ናቸው። የዓለማችን ሁኔታ ይሄ ነው። እንደው አንድ ነገር ለማስታወስ አስፈላጊ ቢሆን በቭላዲሚር ፑቲን የተራዘመ ዝምታ መሃል አንድ ያሉት ነገር ግን ግንዛቤ ያስፈልገዋል። ኢሳያስ፣ ይሄ የዩክሬን ቀውስ በአጠቃላይ የዓለም ጉዳይ ነው። የዓለም ጉዳይ ነው። በዚህ የተነሳ ሊፈጠር የሚችል ማንኛውም የራሽያ ኔቶ ግጭት ኒውክሌርን መጨመሩ አይቀርም። ይሄ በራሽያ በኩል ነው እና ይሄ ማለት ለዓለም ጥፋት የሚያመጣ ነው። እና ከዚህ አንጻር ራሽያ ያላትን አመለካከት ሲናገሩ ራሽያ ዓላማዋን ለማሳካት ካላት አቋም ፈቀቅ ከማለትና ከማፈግፈግ ይልቅ የሚመጣውን መቀበል እንደምትመርጥ ነው የተናገሩት እና እየተደመሙት እና ምንድን ነው ያሉት? ይሄ ሁኔታ መጨረሻው የዓለም ጥፋት ሊሆን ይችላል። ነገር ግን ደግሞ ራሽያ የማትኖርበት ዓለም ድህነት ደግሞ ብዙ የሚያጓጓኝ ነገር አይደለም ነው ያሉት። ይሄ በጣም ከባድ አነጋገር ነው።
ዓለም አሜሪካው ፕሬዚዳንት ዶናልድ ትራምፕ ለሩሲያ እያስታጠቁ ያሉት ከባባድ መሳሪያዎችን ስንመለከት ፊታቸውን ከአሁን ቀደም የነበሩት የጆ ባይደንን አቅጣጫ እየያዙ ነው የሚመስለው። ይሄ ሂደት ደግሞ ሩሲያ ለአንዴና ለመጨረሻ ጊዜ ከባባድ መሳሪያዎችን እንድትጠቀም የሚያስገድዱበት ሁኔታዎች ሊፈጠሩ ይችላሉ። ይሄ ደግሞ ዓለምን ወዳልታሰበ አቅጣጫ ሊወስድ ይችላል። ይሄንን ደግሞ በሂደት የምናየው ነው የሚሆነው። ዓለም ለዛሬው ትንታኔ ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
ዛሬ አስገራሚና ትኩስ መረጃ ከከተማችን ቁጥር አንድ ከሆነ የመኖሪያ መንደር ይዤላችሁ መጥቻለሁ።
ይህም መረጃ ቦሌ ቡልቡላ ላይ ሁሉም ባንድ ያሟላ ቅጥር ግቢ ውስጥ ground plus 3 የሆኑና በወለል አንድ አባወራ ብቻ የያዙ መኖሪያ ቤቶች በ3 ሚሊዮን 700 ሺህ ብር እየተሸጡ መሆኑ ነው። እነኚህ ቤቶች የከተማችን ቁጥር አንድና ውብ የሚባለው የመኖሪያ ግቢ ውስጥ ሲገኙ የግንባታ ደረጃቸውም 80% እና ከዚያ በላይ የደረሰ ነው። እዚህ ቅንጡና 60 ሺህ ካሬ ላይ ያረፈ የመኖሪያ ግቢ ውስጥ የቤት ባለቤት ለመሆን 30% ቅድመ ክፍያ ብቻ የሚያስፈልገው ሲሆን ባለ ሁለት መኝታ 106 ካሬ 12.6 ሚሊዮን ብር ሙሉ ክፍያ፣ 3.7 ሚሊዮን ብር ቅድመ ክፍያ፣ ባለ 3 መኝታ 123 ካሬ 14.8 ሚሊዮን ብር ሙሉ ክፍያ፣ 4.4 ሚሊዮን ብር ቅድመ ክፍያ ብቻ ሲሆን የሚጠበቅቦት ቀሪውም በአንድ ዓመት ጊዜ ውስጥ በአራት ዙር አከፋፈል የሚከፍሉበትን ሁኔታ አመቻችተንሎታል። ይሄ ልዩ ቅናሽ የወጣው ለውስን ቤቶች ሲሆን የእድሉ ተጠቃሚ ለመሆን እዚህ ጋር ባስቀመጥነው ቁጥር ይደውሉ። መልካም እድል።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።